2007 አካባቢ አስታውሳለሁና 2007 አካባቢ የጋራ መኪና ለሁለት ገዛንና አንድ ጓደኛ አለ። በመሀላችን ዝም ብሎ ምንም ነገር ሳይከሰት ያ መኪና ከ2 ዓመት ከሰራም በኋላ ወድቆ በቃ ያ ብርም አንድ ብር ሳናገኝ ሜዳ ላይ ቀረ እና አስታውሳለሁና ሜዳ ላይ በቃ ምንም ነገር የሚበላውን ሁሉ አጣ። አጥቼ እዚህ አዲስ ከተማ ዱንኬ ጸሎት ቤት ታስታውሳላችሁ፣ ብታውቁ ሰው ልትኖሩ ትችላላችሁ። እና ምንም አማራጭ ስለሌለ ምንም በቃ የሚበላውም የሚለብሰው ምንም ነገር አጣሁትና በቃ ከመሬት ተነስቼ ወደቅኩት። ከዛ ጸሎት የተመላለስኩ ነበረ። አንድ ቀን አስታውሳለሁና አንድ ጓደኛ በቃ በባጃጅ በዚህ ከፍለ ሂድ አለ። አይደለም ባጃጅ፣ እኔ ጎደሬ ጠዋት ሶስት ጊዜ እናመልካለን። 3 ሰዓት ገብተን ሶስት ጊዜ አመልኬ እና ጬሞ የሚጠጣበት 10 ብር አጣሁ። ይኸው ጌታ ፊት ነው የምነግራቸው። 10 ብር ሰጠኝና 10 ብርዋን 2 ቀን ተጠቀምኩት። እግዚአብሔር ፊት ነው የምነግረው። ለካ እግዚአብሔር እና ባልሆነ መንገድ ላይ እግዚአብሔር የሌለበት መንገድ ንግድ ለካ ባዶ ነውና እግዚአብሔር ያለበት መስመር አይደለም። እኔ ሲሰራ የነበርኩት በረሃ ነውና አጋጣሚ ወደ ሸበንች መስመር ገባሁትና ሰሊጥ ልነግድ ገብቼ አንድ ማርቸዲስ ሰሊጥ ሙሉ ተያዘና ባዶ ቀረ። 2 ዓመት በመከራ ወራት 2 ዓመት ሙሉ ያንን ወራት ልጅ ነበረችን። ልጄ ወተት መግዣ ሁሉ አጥቼ በቃ ሜዳ ላይ ቀረ። እግዚአብሔር ሆይ አንተ አዋቂ ነህ እያልኩ ያንን ተስፋ አልቆርጥም ነበር። በቃ በግድ ያለኝ chance ምንድን ነው? ሰው ሲከስር ወደ እግዚአብሔር ቤት ነው መሄድ ያለበት። በቃ ምንም ማድረግ አልችልም። እግዚአብሔር ሆይ አንተ ልትገልም ልታድንም እግዚአብሔር እግዚአብሔር ነው። በእቺ መዳብ ላይ በቃ ወድቄ ያለው ምክንያቱም ያለኝ አማራጭ ምንድን ነው? እግዚአብሔር ሆይ ማንሳትም መጣልም ትችላለህ። ሁሉ በእጅ ነው፣ ሁሉ በደጅ ነው ብዬ ቀረው። በቃ ምንም ማድረግ አልችልም። መልሼ ወደ የት ገባሁ? ወደ ቁፋሮ ገባሁ። ቁፋሮ ብዙ ህይወት አለ። ቆፍረዋችሁ ያያችሁ ሰዎች ልትኖሩ ትችላላችሁ። ማልችለውን ቁፋሮ 4 ወር ቆፈር፣ 4 ወር ቆፍሬ አንድ ብርም አጣሁ። የመጨረሻ የመረረኝ ህይወት ላይ ገብቼ በየአይነት 50 ብር ናት፣ 10 ብር፣ ያኔ 5 ብር ነው ስፕሪስ። በየአይነት አንድ ጓደኛ ገዝቶብኝ ስፕሪስ ጌታ መቼ ልጠጣ እንኳን እግዚአብሔር በዛ ሰዓት ደግሞ መንገድ አለ። ያንን ፈተና እንዲያልፍ ግዴታ ስለሆነ ያ ሁሉ ፈተና ተፈትኜ ስንት ብር ቢያገኝ ጥሩ ነው? እግዚአብሔር በአንዴ ተራራ አይወለውልም። ወጣቶች እንደኔ የተፈተናችሁ ልትኖሩ ትችላላችሁ። ተስፋ አትቁረጡ። ምክንያቱም ተስፋ አልቆረጥኩምና። አንድ ቀን አርብ ህልም እዛ በረሃ ሸራ ቤት እየተኛው ህልም እግዚአብሔር አሳየኝ። ህልም ምን አሳየኝ ስትሉ ከውድቀት ተነስቼ ንግድ ዓለም ላይ ብቻዬ ሙሉ ጭነት ጭኜ በየካምቡ እያራገፍኩ እግዚአብሔር አሳየኝና ዘጠኝ ምዕራፍ አሳየኝ። ዘጠኝ ምዕራፍ አሳይቶ ዘጠኙንም ጻፍኩትና ቁጭ አደረግኩት። ቁጭ አድርጌ እንደምንም ተበዳድሬ አንድ ጓደኛ ነበረኝና ዓለማዊ ነው። 5300 ብር ከዛች ቁፋሮ ቦታ ያገኘሁትና ጠርቶ አማከረኝ። መኪና ላይ ውጣና ዝም ብዬ ዙር አለኝ። አንተ እንግዲህ ምን አደርጋለሁ በፊት እንደዚህ እንደዚህ አይነት ቦታ ላይ ወድቄ አታውቅም እና ዝም ብለህ መኪና ላይ ዙር ስላለ ያችን 5300 ብር ይዤ መኪና ላይ ወጣሁትና እየሰራው ጀመርኩ። መስራት ሲጀምር የባሰ ራብ መጣብኝ። ወንድሜ አንድ በር ሲከፈት እኮ ከመከራ በኋላ ነው እግዚአብሔር የሚያይ። እና ዛሬ በዛሬ በጣም ያን ሰዓት እቃ ጭኜ ሰው መጠየቅ ሲያሳፍረኝ እግዚአብሔር ፊት ነው የምናገር። በእውነት እግዚአብሔር ፊት ነው። ዛሬ የኔ ምስክርነት እንዳትሰለችው ወጣቶች፣ እኔ የምናገረው ጎዳናው ብዙ ፈተና አለው እና የሚበላውን አጥቼ እቃ ከጫንኩ በኋላ ሰውን ከሚጠይቅ ብዬ ሙዝና አቮካዶ ቃሪያ አድርጌ እራት በልቼ አውቃለሁ። ያን ሁሉ እንዴት ያልፋል? ሲመጣ እቃ ገዝቼ 20 ብር አጣለሁ፣ 30 ብር አጣለሁ። ጌታ ሆይ ለምን ከዚህ ሁሉ አትሰጠኝም ይላል። በጣም ያሳዝናል። መናገር ይከብዳል። ሰው ዛሬ እውነት አይመስልም። እየነገርኩ 20 ብር ማጣት፣ 50 ብር ማጣት በጣም ብዙ። ያን ዓመት እስከ 2012 ድረስ በጣም ተፈተንኩ። ጓደኛ ሸሸብኝ፣ ሁሉ ነገር ካደብኝ፣ በቃ ነገሮች ሁሉ ግራ ገቡ። አንድ ቀን እግዚአብሔር ደረሰና ተበድሬ እዩ ጋር ሶስት ዙር ሄድኩኝ። እዩ ጋር ሄድኩም የትም ያለ እግዚአብሔር ፍቃድ ያለ እግዚአብሔር ቀን ጠብ የምትል ነገር የለም። ሶስት ዙር ሄድኩትና በቃ ዝም ነው፣ ሁሉ ነገር ዝም ነው። በቃ ወዴት ነው የሚሄደው ብዬ አስታውሳለሁ። አንድ ጁባ አለች ምተኛ። 9 ሰዓት ላይ ተነሳሁትና ጌታ ሆይ፣ ይሄ መንገድ ሁሉ ፈተና ምንድን ነው? ለምን ከዚህ ሁሉ አትገለኝም? ወይ ባርኪ አውጣኝ፣ ወይ ዛሬውኑ ሱርማጢት ለምን አትሰጠኝም ብዬ ጫካ ላይ መኪና አቁሞ 9 ሰዓት ተነስቼ እንደው እግዚአብሔር ዛሬ እውነተኛ ካለ ለምን አንድ ነገር አይሰጠኝም ከዚህ ሁሉ ፈተና? ይሄ ነገር ከጓደኛ ቤት የሚበላው የሚያጣ ከሆነ ዛሬ ለምን አይገለኝም ብዬ 9 ሰዓት ሄድኩት። ዓላማ ካለ ለካ ሱርማም አይገልም፣ ጥይትም አይመታም፣ ሁሉ ነገርም አይነካም። እግዚአብሔር አይዞ እያለኝ ያን መንገድ ምንም ሳይነካ የ2 ሰዓት መንገድ፣ ብዙዎች የሚያልቁበት መንገድ በእግሬ ሄጄ ምንም ሳልነካ ቤት ደረስኩ። አንድ ሴትዮ እግዚአብሔር ይስጣትና ዳቦ አስታውሳለሁ። ዳቦ ሰጠችና ሌሊት ላይ ያንን በልቼ አረፍ። ያቺን ዕቃ እንግዲህ ሼድ እዚህ ብዙ የኔ ጓደኞች ይኖራሉ። ሼድ መኪና ሲቆም ከባድ ረጅም መንገድ ነው። ከሼድ ዕቃ መሸከም ይከብዳል። ያንን ተስፋ ከሼድ እኔ ሀበሻ ጎመን ይሸከማለሁ እስከ ካምፕ። ያቺ ከከሰረች መግቢያ የለም፣ የመጨረሻ መደምደሚያ ይላል። ሳጥን ይሸከማለሁ። እግዚአብሔር እንዲህ ያለ እንዲህ ያለ ለካ መንገድ አለውና አጋጣሚ ለሁለት 100 ሲሲ ሞቶር፣ ሰው አሁን ሞቶር ይቀልዳል። 100 ሲሲ ሞቶር ለሁለት ሰጠኝ እግዚአብሔር። ያቺን አመስግኜ ተቀበልኩ። አመስግኜ በዛች እያልኩ እንደገና 125 ሰጠኝ። እግዚአብሔር ሆይ ተባረክ እያልኩ እንጀራ መብላት ጀመርኩ። እንጀራ በልቶ ማደር ከባድ ነበረ በኔ ህይወት፣ በኔ ጉብዝና በጣም ፈተና ነበረ። ያንን ፈተና እግዚአብሔር ቀስ እያለ ቀስ እያለ፣ ሴጣን ባንዴ ነው መወረውረው። የእግዚአብሔር መነሻ ብቻ በቃል ይሁን እንጂ መነሻ ትንሽ ብትሆንም ፍጻሜ ያማረ ነው የሚሆነው። ምክንያቱም እግዚአብሔርን እኔ አማርዋለሁ። በቃ ለምን አትገለኝም? ለምን አትባርከኝም? ዓለማዊ እንዲህ የሆነ ለምን እኔስ እስከ መቼ፣ እስከ መቼ የኔ ነገር እያልኩ ልጄ ቀስ በል እያለኝ በትዕግስት እግዚአብሔር ለካ መንገድ አለው። ቢያስጨንቅም ያ ፈተና ዛሬ ላይ ቢያስጨንቀኝ ለካ ዛሬ ላይ የሚደርሰውን እግዚአብሔር ሊያየኝ ነበር እና ከትንሽ አንስቶኝ ያንን ሁሉ ፈተና አሳልፎኝ ዛሬ ላይ እናንተ ፊት እንዲቆም ያደረገኝ ምስክርነት ይሄ ነው። እግዚአብሔርን አመስግኑልኝ። እግዚአብሔር ትልቅ አምላክ ነው። እንዲህ እንዲህ እየሰራው ሙሉ መጫን ጀመርኩ። ሙሉ መጫን ሲጀምር ጠላት መኪና ያሳጣኝ ነበር። መኪና መጫን በጣም ከብዶኝ ነበር። ዘማች የዛሬ 2 ዓመት በፊት ጠዋት ጠዋት ሰኞና ሐሙስ ቤቱ ሄጄ ጌታ ሆይ በቃ አሁን እግዚአብሔር ባርኮ ሙሉ መጫን ከቻልኩ በኋላ መኪና አጣሁት። ጌታ እንዲያዘጋጀኝ ጸልይ እያልኩ ሌሊት ሌሊት 12 ሰዓት እየሄድኩ እያስጨነኩ ነበር። ላይ ፕሮግራም ገና ሲጀመር ማለት ነው። ያን ሰዓት እግዚአብሔር ዛሬ ያዘጋጃል፣ እንዲህ አይነት መኪና ትጭናለህ፣ አይዞ እያለኝ እግዚአብሔር በሱ ልክ እንደተናገረው አደባባይ ላይ ሄጄ እያገኘው ያንን ጭነት እየጫንኩ እግዚአብሔር መንገድ ሰጠኝና መኪና ትገዛለህ ተብዬ ቃል ወጣልኝ። እኔ ያልኩት አዎ እንግዲህ እግዚአብሔር ካለ ትላንት እንጀራ ያሳጣኝ ጌታ ዛሬ ላይ የማድረስ አቅሙ የእግዚአብሔር ነው እና እሱ ካሳለፈ ይሆናል ብዬ በተስፋ ያንን ትንቢት የተቀበልኩ ነበር። ባዶ ምድረ በዳ ምንም በሌለበት ይሄ ያው ምንም የለም ሲታዩ ይሄ ባዶ ነው፣ ግን እግዚአብሔር ካለ ይሆናል። ለምን ያንተን ኪስ እግዚአብሔር አይቶ አይናገርም። ያንተን ካፒታል፣ ያንተን አካውንት አይቶ እግዚአብሔር አይናገርም። እግዚአብሔር ትልቅ አምላክ። ምክንያቱም እግዚአብሔር እግዚአብሔር ነው። እግዚአብሔር ለቃሉ ይተጋል። እኛ እንኳን በቃሉ ባንኖር ለተናገረው ለቃሉ እግዚአብሔር ታማኝ ነው። እኔ ኑሬ ሳይሆን እሱ ያን ቃል ስለተናገረ ሊፈጽም ግድ ሆነ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የዛሬ 2 ዓመት ተኩል አካባቢ አንድ መኪና ሰጠኝ። እግዚአብሔርን አመስግኜ ተቀበልኩት። እግዚአብሔር ትልቅ አምላክ ነው። ያንን መኪና ከወሰድኩ በኋላ ብዙ ፈተናዎች ደግሞ በመሃሉ አጋጠመኝ። አጋጣሚ እና ሹፌር ጋር እንትን እያልኩ በቃ ብዙ ጊዜ ሹፌር ሲወስድ ጎማ ይሰረቃል፣ አንዳንድ ገመድ ይሰረቃል፣ ሸራ ይሰረቃል። ምን ሲል በቃ ራሴ መያዝ አልኩ ብዬ ያዝኩ። ይዤ አንድ ቀን በማይሆን አውሎ ንፋስና በማይሆን በቃ ያላሰብኩት ክስተት ተፈጠረ። ጠላት በብዙ ሊፈትን ሲፈልግ እኔ ሲገባ ውሃ ጎደሎ ነበር። ከየት እንደሆነ መጥቶ ጥልቅ ብሎ መኪናው ላይ ሙሉ ሞላ። እግዚአብሔር ሆይ አንተ ታውቃለህ። እንግዲህ ከትላንቱ ፈተና አይበልጥም። አመስግኜ ተቀበልኩ። ሞቶር በላ።
በፈተና ያንን ቀን አሳለፍኩት። በፈተና ያችን ሞቶር ማሳደስ ያለ እኔ በጣም ከባድ ነበረችና እግዚአብሔር ረድቶ፣ እግዚአብሔር አግዞ፣ እግዚአብሔር አቅም ሆኖ ያችን ፈተና አለፍኩት። ካለፍኩ በኋላ ብዙ ነገሮች ደረሱብኝ። ሶስት ጊዜ ነው ዘንድሮ 2016 እኔ ሶስት ሞት ነው ጌታ አስመለጠኝ። ሶስት ሞት፣ አንደኛ በዚህ በሚያስፈራ መንገድ ላይ በዚህ በኮካና ማጂ ቶም አካባቢ ኃይለኛ ወጥመድ ላይ እግዚአብሔር ከዛ ወጣኝ። እዚህ ኮይ ላይ ሶስት ጥይት አጠገቤ ፊት ለፊት ላይ ወጡ። ያንን ጥይት አላመልጥም ነበር። ያብትም አጠገቤ ላይ ነበረ። ምን ላድርግ ብዬ ምን እንደ ተኙ፣ በቃ ልጆቹን አጠገቤ ላይ ያሉትን ተኙ ብዬ አላመልጥም ያልኩትን ነገር እግዚአብሔር ያየኝ እኮ ይሄ አይደለም አልኩት። ሁለት ጥይት እንዲህ ከፊት ለፊት ሊመቱ ወደ እኔ ሲመጡ እኔ ወደ እነሱ ሲጠጋ እግዚአብሔር ለካ ለቃሉ ታማኝ ስለሆነ ያ ጥይቱን አከሽፎ እኔን አሻግሮ ዛሬ ላይ አበቃ። እግዚአብሔር ትልቅ አምላክ ነው። ያ እግዚአብሔርን አመስግኑ። ያ ጥይት ለእኔ ከባድ ፈተና ነበር። እግዚአብሔር አዋቂ ነው። እግዚአብሔር ጥሎ አይጥልም። እግዚአብሔር ለቃሉ ታማኝ ነው። ያንን ሁሉ አሻግሮ እግዚአብሔር ለዛሬ ላይ ያበቃኝ ምንድነው? አንድ በአንድ ሲታገል ሁለተኛውን እግዚአብሔር ደግሞ በዚህ 10 ቀን ውስጥ ሁለተኛ መኪና ገዝቼ እግዚአብሔርን ዛሬ ሊያመሰግን ቆሜያለሁ እና እግዚአብሔር ትልቅ አምላክ ነው። ምክንያቱም ዛሬ ላይ የመድረሴ ያቺ 10 ብር አጥቼ ዳገት ላይ 10 ብሯን 2 ቀን መጠቀሜ ምንድን ነው ምክንያቱ ብትሉ ለዛሬ ላይ መድረስ ያኔ ሺህ ጊዜ ወጣቶች ልንገራችሁ፣ ሺህ ጊዜ ፈተና ቢኖር፣ ሺህ ጊዜ ማጣት ቢኖር፣ ሺህ ጊዜ ብትፈተኑ ጌታ ቤት አትውጡ። እኔ ለምንድን ነው ያ ለምንድን ነው ዛሬ ላይ አይደለም፣ ያኔ 2007 ላይ ለተናገረ ቃሉ ዛሬ 2017 ነው። 10 ዓመት ሙሉ እግዚአብሔር ሁሉን ችግሬንም ቀይፎ ሁለመናዬን አንስቶ ዛሬ እናንተ ፊት ላቆመኝ እግዚአብሔር ክብር ስጡ። እግዚአብሔር ይባርካችሁ። ስለሰማችሁ አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩ።
ካላችሁ በኢየሱስ ስም የእናንተም ነገር ይቀየራል። ይቀየራል። በርቱ። አንድን አይተው ይናደዳሉ። አንድ በር ወይ አንድ ቤት ወይ ምንም የሌለህበትን የሚናደዱ አሉ። እግዚአብሔር እጥፍ ይዞ ይመጣል። እግዚአብሔር ተናግሮ አይዋሽም። ያንተ አምላክ ታማኝ በሚቀኑት ፊት በክብር ያኖራል። እግዚአብሔር የግልህን ሰጥቶ ያንቀሳቅሳል። አጠገብ ያለውን ሰው ያዘውና ተራ ያንተን 17 ጀምሮ ተረኛው ነህ በሉት። አታለቅስ ከዚህ በኋላ ነገ ለመስካሪነት ይቆማል በሉት። በሎ ያዘውና ተረኛው እኮ ነህ በሉት። ዛሬ አሜን ብላችሁ የተቀበላችሁት በእናንተ ህይወት ላይ ይሰራል። አሜን ብሎ የተቀበለ ሰው አለ፣ በህይወታችሁ ላይ አዲስ ነገር ይሆናል። በጌታ በኢየሱስም አሁንም ደግሞ ሁለት አይተው እንዳይናደዱ አራት ታደርጋለህ። አሜን አትልም እንዴ? በጌታ በኢየሱስም አንድ ያዛችሁት በኢየሱስም በአራት አባዛል። ሄይ ሶስት ያዛችሁ አላችሁ በስድስት አባዛል። አንድ ብቻ ላይ የምትታገሉ አላችሁ በኢየሱስም ጎትታችሁ ወደ ስድስት አወጧችሁ። በጌታ በኢየሱስም የትግል ዘመን ይብቃባችሁ። እግዚአብሔር አይሰማም የምትሉ ሰዎች እግዚአብሔር ይሰማል። ተስፋ የቆረጣችሁ ሰዎች ድንገት ተስፋ ትሆናል። ይሄ ራሱን አንተ በህይወት ላይ ይሰራል። በቃ የሱንም የሰራው እግዚአብሔር ነው፣ ምንም አይደለም። ጠንቋይ ቤት አይደለም። እኔ ራሴ ምስክር ነኝ። አንዷን እሷን ተቸግሮ በመሀል እንደዚህ ክስተት አሁን ሳይናገር ያለፈውና አመጣና ብዙ ክስተት ሞተር ቤት ገብቷል ተብሎ ሞተሩ በቃ ከጥቅም ውጭ ነው ሲባል አላለፈም ምናምን ብዬ ተናግር 2 ቀንም አድሮ አላለፈም ብዬ ጸልያለሁ። ግን እግዚአብሔር ሞተር ቤት ላይ ገብቶ ይመረምራል። መርማሪ ማለት ይሄ የእውቀት ስራው ነው እና እሱን እግዚአብሔር አልገባም እና ከጥቅም ውጭ አልሆነም። ውስጡን አልነካም ሲባል ውስጡ አልነካም። የሚገርማቸው ተርፏል። ያንን ግን ከዛም በኋላ መጥቶ አቁሞ ምን አድርገ መሰለ፣ እኔ ልሸጥ ነውና ብዙ ችግር ብዙ ወጀብ በዛብኝና ልሸጥ ነው አለ። ልሸጥ ብሎ አቁሟል። አቁሞ ለእኔ ማታ ይደውልና በጣም ብዙ ነገር ሳይ ነበር። እሱ አይደለም የደወለውና እኔ አጋጣሚ ደወልኩት። የሆነ ነገር መጥቶ ቁጭ ብዬ ባለሁበት ስታይ ደውዬ እንደዚህ እንደዚህ ነገር ምናምን ሲጀምር አዎ 2 ቀን አቁማለሁና ልሸጥ ነው አለ። አይ አትሸጥ፣ መኪናውን ቀጥታ ነገ አምጣና አውጣው፣ ነገ አምጣ ልጸልለት። ከዛም በኋላ ሌላው አለ። እኔ ሌላውን ነው ያየሁት እንጂ ይሄ የሚሸጥ አይደለም አለ። ኢየሱስ ጌታ። እግዚአብሔር ወዳየለት በኢየሱስም ትደርሳላችሁ። ይኸውላችሁ ሰይጣንም ይክሰስ፣ የፈለገውም ያውራ፣ የፈለገውም አቅጣጫ አቋርጦ ይምጣ።
ዘላቂ እንድትሆን ያደርጋል። የሰማው ቃል ዘላቂ እንድትሆን በኢየሱስም ያደርጋቸዋል። ከዛ መኪናውን አምጣ ብዬ ጸለይኩት። መኪናው ተጸለየ። ከዚህ በኋላ ሌላውን ነው ድጋሚ ነው ያየሁት ነው ያልኩት። አሁን ደርሷል አልደረሰም? ተፈጽሟል አልተፈጸመም? ብቻ እግዚአብሔር ከአንተ ጋር ነው እንጂ ሰይጣን የፈለገው ሊሰብክ ይችላል። ምን ውድቀ ያለ እኮ ከዚህ በኋላ አትነሳም፣ በቃ አገር ለቀህ ብትጠፋው ይሻላል ይላል። ያለውን አጠፍተህ እኮ ልብስንም እኮ አልለብስም ሊል ይችላል። ግን እግዚአብሔር ወዳየው፣ እግዚአብሔር ወደ ተናገረው መድረሳችሁ አይቀርም። መድረሳችሁ አይቀርም። በርቱስ ኢየሱስ ጌታ ነው። ከዛ መኪናው ተጸለየ። ያነ ብዙ ጊዜ ሰይጣን ሲዋጋ ነበረ። አቆመ አቆመ። ወደ አሁኑ አፈር ተመታ። ብረትን አልፎ ይሰራል። በእስኮ ነገር ሁሉ አልፎ ይሰራል። ሰይጣን መንገዳገዱ መውደቁ እንደማይቀር ይታገላልና ዘይት ሰጥቼ ውሃ ሰጥቼ ከዛ ሌላውን ነው ያየሁትና ይሄ መኪና ቆሞ ሌላው ድጋሚ ይዘህ ስትመጣ ነው ያየሁት ነው ያልኩት። ይኸው ተፈጸመ። አቤት ተፈጸመ። በህይወታችሁ ላይ ይፈጸማል። የወደቃችሁት ትነሳላችሁ። ያላገኛችሁት ነገ እግዚአብሔር የሚበልጠውን በረከት በእጅ ያስቀምጣል። ሁሉም ሰው እጅን ብድግ ያድርግና ትልቅ ነገር በእጅ አለኝ በሉ። እግዚአብሔር የተናገረው በእጄ የሚጨበጥ ትልቅ ቁልፍ አለኝ በሉ። እስኪ የኔም ተዘጋጅቷል የሚል ሰው እጅን ብድግ ያድርግና አዎ ተፈጸመ በለ። በቃ ራሴ አፈ ቃል ይሁን ይላል። በጌታ በኢየሱስ ስም ወደ አራት ታወጣል። መሰናክል ይነሳ። የትኛውም ጭንገፋ፣ የትኛውም መከራ እንዳጋጥመው ከልክያለሁ። በደሙ በኢየሱስ ስም የተሸፈነ ይሁን። አንተም ደግሞ በእግዚአብሔር ቤት እንዲሁ በበረከት በእግዚአብሔር ቤት የምትቆምበትን ጸጋ እግዚአብሔር ይስጥልህ። ይህ ንብረት እንዳይነካ አንተም እንዳትነካ ከእግዚአብሔር ጋር ከሰጪው ጋር አብረህ እንድትስማማ፣ ከሰጪው ጋር አብረህ እንድትጣበቅ ትልቅ የሆነ መንፈስ፣ ትልቅ የሆነ ጥበብ፣ ትልቅ የሆነ ጸጋ በኢየሱስም ይሰጥህ። ይሄ ንብረት ደግሞ በአንተ እጅ ላይ ይባዛ ይብዛ፣ ብዙንም ይዘና ወደ ተሳቢ ይላል። ወደ ተሳቢ ትንሽ አይነት።